ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ይዤ ቀርቤያለሁ። ዜናዎችን ወደ እናንተ በማድረስ ሀና ጥበቡ ቆይታ አደርጋለሁ። የአማራ ሚዲያ ኮርፖሬሽንን የዩቲዩብ channel subscribe በማድረግ ይወዳጁን እያልኩኝ ወደ ቀዳሚው ዘገባ አልፋለሁ። አብራችሁን ቆዩ። የአማራ ክልል ትምህርት ቢሮ ከፍተኛ ውጤት ላስመዘገቡ ተማሪዎች እውቅናና ሽልማት ሰጠ። በ2013 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ወስደው 600ና ከዚያ በላይ ላስመዘገቡ ተማሪዎች በደሴ ከተማ የእውቅናና የሽልማት ዝግጅት ተካሂዷል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ ለተማሪዎች የተሰጠው እውቅናና ሽልማትም ሌሎችን ለማነሳሳትና ጠንክረው ዓላማቸውን እንዲያሳኩ ለማበረታታት ያግዛል ብለዋል። በክልሉ የ12ኛ ክፍል ሀገር አቀፍ ፈተና ውጤት ከ600 በላይ አምጥተው እውቅናና ሽልማት ከተሰጣቸው 85 ተማሪዎች መካከል 19ኙ ሴቶች መሆናቸውን ለማወቅ ተችሏል። በአማራ ክልል ከፍተኛ ውጤትም 647 ሲሆን በመርጦ ለማርያም ከተማ ውስጥ በተማሪ አማኑኤል ፀሐይ የተመዘገበ ነው። ዘገባው የደጀን አምባቸው ነው። ነዋሪነታቸውን በአሜሪካ ካናዳ ያደረጉ ትውልደ ኢትዮጵያዊ በደብረ ብርሃን መጠለያ ጣቢያ ለሚገኙ ተፈናቃዮች የአልባሳት ድጋፍ አደረጉ። በአሜሪካ ካናዳ የሚኖሩ ትውልደ ኢትዮጵያዊ የኒው ዴሞክራሲ ፓርቲ አባል የሆኑት አቶ ከበደ ኃይለማርያም ደብረ ብርሃን ለሚገኙ ተፈናቃዮች ለሕጻናት የሚሆን የአልባሳት ድጋፍ አድርገዋል። ለ200 ሕጻናት ግምቱ 800 ሺህ ብር የሚያወጣ አየር ንብረቱን ታሳቢ ያደረገ አልባሳት ነው ድጋፍ ያደረጉት። ወንዲፍራ ዘውዴ እንደዘገበው። በሴቶች ጭፈራ ደምቆ በወንዶች የሚታጀበው የአሁላሌ ባህላዊ ጭፈራን ለማስተዋወቅ የሁለት ቀን ፌስቲቫል በደሴ ከተማ ተጀመረ። በአብዛኛው በወሎ በተለይም በተሁለደሬ የሚከወነው ተውኔት አዘል ባህላዊ የወጣቶች ጭፈራ ሃይማኖት ሳይለይ በክርስትናም በእስልምናም ተከታዮች ይካሄዳል። አሁላሌ ባህላዊ ጨዋታ የራሱ የሆነ የመከወኛ አጋጣሚዎችና ወቅቶችም ያሉት ነው። በሁለቱም እምነቶች አበይት በዓላትን ተከትሎ ጨዋታው ይከናወናል። በተለይም በአረፋ፣ በአሹራ፣ በገና፣ በጥምቀት፣ በአስተርእዮ ማርያምና በጥር ሚካኤል በዓላት በስፋት ይከናወናል። ይህን እንቁ ባህል ለማስተዋወቅ ታሳቢ ያደረገ የሁለት ቀን ፌስቲቫል በደሴ ከተማ ተጀምሯል። አንዋር አባቢ እንደዘገበው። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ የሹመት ደብዳቤያቸውን ቅጂ ለአሜሪካ ውጭ ጉዳይ ሚኒስቴር አቀረቡ። አምባሳደር ስለሺ በኢትዮጵያና አሜሪካ መካከል ያለውን የዲፕሎማቲክ ግንኙነት ለማጠናከር ከባልደረቦቻቸው ጋር እንደሚሰሩ ገልጸዋል። መረጃው የውጭ ጉዳይ ሚኒስቴር ነው። ከውጪ በማዕከላዊ እስራኤል ኢላድ በተሰኘው ከተማ ሶስት ሰዎች ሲገደሉ ሌሎች ደግሞ ቆስለዋል። በቢላና ቀስት ፓርክ ውስጥ የሚያልፉ ሰዎች ላይ የተሰነዘረውን ጥቃት ሁለት ሰዎች እንደፈጸሙት የእስራኤል መገናኛ ብዙኃን ዘግበዋል። እስራኤል የተመሰረተችበት ቀን በሚዘከርበት ዕለት ላይ የተፈጸመውን ይህንን ጥቃት የፈጸሙ ሰዎችን ፖሊስ እያደነ ሲሆን መንገዶች ተዘግተው በየተሽከርካሪው ፍለጋ እየተካሄደ ነው። ቢቢሲ እንደዘገበው። ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። ለተጨማሪ መረጃ ደግሞ የአማራ ሚዲያ ኮርፖሬሽንን ድረ ገጽ፣ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተርና ቲክቶክን ይመልከቱ። ጤና ይስጥልኝ።